ሰላም ጤና ይስጥልኝ ውድ የአተም ቲዩብ ተከታታዮች፣ እንደምን አላችሁ? ዛሬ በአዲስ ነገር ተገናኝተናል። እንግዲህ በቪዲዮአችን ጥሩ ጥሩ ቁም ነገሮች እንዳገኛችሁ አልጠራጠርም። በዋናነት በ organic chemistry ለፋርማሲ ተማሪዎች፣ ለ medicine ተማሪዎች እንዲሁም ለ normally organic chemistry ለሚማሩ ተማሪዎች፣ ለባዮሎጂ ተማሪዎች እንዲሁም ለተለያየ ለ environmental health፣ ለ MLS ወይም ደግሞ medical laboratory ተማሪዎች ስንሰራ ቆይተናል። እንዲሁም በተጨማሪ ደግሞ የ freshman ኮርሶችን አንትሮፖሎጂ በአንድም በሌላም ስናይ ቆይተናል። ዛሬ እንግዲህ በአካል ተገናኝተናል ማለት ነው። ክረምቱን በምን እያሳለፋችሁ ነው? ምክንያቱም አብዛኞቻችን አሁን በእረፍት ላይ ነው የምንገኘው እንደሚታወቀው፣ እና ታዲያ እረፍቱን እንዴት ነው የምናሳልፈው በሚል አንዳንድ ነገር እንድንመካከርና ከህይወት ተሞክሮ ደግሞ ለህይወታችሁ ጠቃሚ የሆነ ነገር በዚህ ክረምት ብትሰሩ ወሳኝ ነው ከሚል አንጻር share ላደርጋችሁ መጥቻለሁ። እንግዲህ ለቻናላችን አዲስ የሆናችሁ አሁንም ቻናላችንን subscribe በማድረግ ቤተሰብ ቢሆኑ አሪፍ አሪፍ ቁም ነገር እንደሚያገኙበት አልጠራጠርም። እስካሁን በሰራናቸው በ freshman course እንዲሁም በኬሚስትሪ ጥሩ እውቀት እንዳገኛችሁ ከሀገር ውስጥም ከውጭም ከስዊድን እንዲሁም አንዳንድ ከሌላ ቦታ comment አድርሳችሁኛል። አመሰግናለሁ። ከዚህ የበለጠ ቀጣይ ላይ ጥሩ ጥሩ ቪዲዮዎች እንደምንሰራ በተለይ ለፋርማሲ ተማሪዎች አልጠራጠርም። እንግዲህ እሱ ቀጣይ አብረን የምናየው ይሆናል ማለት ነው። ነገር ግን አሁን ክረምት ስለሆነ እረፍቱን በምን እያሳለፋችሁ ነው የሚለውን ነገር እስኪ አንዳንድ ነገር እንበል። አሁን እረፍት ላይ ናችሁ እንደሚታወቀው ብዙ የመንግስት ዩኒቨርሲቲ ላይ የምትማሩ ተማሪዎች ወደ ቤት ገብታችኋል። አንዳንድ በግል ኮሌጅ የምትማሩ ብቻ ነው ትምህርት ላይ የምትገኙት እና በመንግስት ዩኒቨርሲቲ በተለይ እየተማራችሁ ያላችሁ ልጆች ምንድን ነው ማድረግ ያለባችሁ? Freshman ከሆናችሁ ወይም ደግሞ የተመራቂ ቀጣይ ከሆናችሁ exit exam ይጠብቃችኋልና ምንድን ነው ማድረግ ያለባችሁ የሚለውን አንዳንድ ነገሮች እያየን እንቆያለን። እስኪ ምክንያቱም ከህይወት experience ተነስተን ነው አንዳንድ ነገር ልንነግራችሁ የምንፈልገውና ብዙ ጊዜ ተማሪዎች ትምህርት ተማሪ ነው ስማቸውና ትምህርት ላይ ብቻ focus አድርገው መጨረሻ ላይ ትምህርቱን ከጨረሱ በኋላ ደግሞ ሲቸገሩ እናያለን። ምክንያቱም እነሱ የሚያውቁት መማር ብቻ ነው። ስራ መፍጠር የሚባለው ነገር አይታሰብም። ምክንያቱም ትምህርት ላይ ነው አብዛኛው ጊዜ የሚያልፉት። Training ኦች አይወስዱም። በትምህርት ራሳቸውን busy አድርገው 4 ዓመት 5 ዓመት ቆይተው ይወጣሉ። ከዛ ከወጡ በኋላ ደግሞ ሌላ ችግር ነው የሚሆነው እና እቺን ክረምት ተጠቅመን ምን ብንሰራ ለህይወታችን ጠቃሚ ነገር እናተርፋለን የሚለውን ነው የምናየው ማለት ነው። እና ብዙ ተማሪዎች በዚህ ክረምት ምናልባት ገጠር አካባቢ ላይ የምትወጡ ተማሪዎች ካልሆናችሁ በቀር አብዛኞቻችሁ በከተማ ላይ የምትገቡ ተማሪዎች መልካም እድል በእጃችሁ ይኖራል። ወደድንም ጠላንም ትምህርት የሚጀመረው ቀጣይ ዓመት እስከ ጥቅምት ወይ ደግሞ መስከረም ወደ መጨረሻው አካባቢ። ስለዚህ ከዚህ ወር ጀምራችሁ ሐምሌ፣ ነሐሴና መስከረምን 3 ወር ላይ አሪፍ አሪፍ ነገር መስራት ትችላላችሁ። Training መውሰድ ትችላላችሁ። አጠር አጠር ያሉ training ኦች መውሰድ ትችላላችሁ። የ3 ወር training ማለት ነው። እና እነኛ training ኦች በጣም ጠቃሚዎች ናቸው። በተለይ social science ተማሪዎች፣ accounting፣ business management እነዚህ የምትማሩ ተማሪዎች ካላችሁ ወይም ቪዲዮ ካያችሁ የተለያዩ ኮርሶች አሉ። አጭር training ላይ የምትወስዷቸው ICT ሊሆን ይችላል፣ Peachtree accounting ሊሆን ይችላል፣ auditing ሊሆን ይችላል። እንደዚህ እንደዚህ ያሉ training ኦችን በ3 ወር ማግኘት ትችላላችሁ። እነኚህ ሰርተፊኬቶች እናንተ ከምታገኙት ዲግሪ የበለጠ በኋላ ላይ ገበያ ላይ ይሸጣሉ እና በደንብ አድርጋችሁ ጊዜያችሁን እንደዚህ ያለ training ኦች ላይ ብታሳልፉ እመኑኝ እመኑኝ ለወደፊት ታመሰግኑኛላችሁ ማለት ነው። ሌላ ወጣት ልጆች ብዙዎቻችሁ መንጃ ፍቃድ ብትማሩ አሁን በዚህ ሰዓት ላይ ብትጀምሩት ያልቃል፣ ማለቁ አይቀርም እና በ3 ወር ልትጨርሱ ትችላላችሁ። ባጃጅ ብትማሩ ምናምን እና አሁን ላይ እንዲህ ስንል እንደ ቀላል ልታዩት ትችላላችሁ። ነገር ግን መጨረሻ ላይ ከተመረክ በኋላ መከራህን ነው የምትበላው። እዚህ ሀገር ላይ ሁሉንም ነገር እያያችሁት ነው። አንድም ትምህርት ተስፋ እንዲያስቆርጠን እያደረገ ያለው የስራ አጥነት ቁጥር ነው ማለት ነው። ስለዚህ ይህንን ለመቅረፍ አሁኑኑ ክረምቱን ተጠቅማችሁ መንጃ ፍቃድ ብትማሩ በቀላሉ በኋላ ላይ የሚመጣው ነገር አይታወቅም እና የሆነ ነገር መስራት ትችላላችሁ ማለት ነው። ስለዚህ ቤተሰብም እንደዚህ ያለ ነገር ላይ ያበረታታል እና ልጆቹን እናንተ ዋጋ ከፍላችሁ እንትን ማድረግ ከፈለጋችሁ ቤተሰብ financially እናንተን ለማገዝ እርግጠኛ ነኝ ዝግጁ እንደሚሆን ምንም ጥርጥር የለኝም። ስለዚህ ወንዶች ልጆች እንደዛ ያለ ነገር ብትሞክሩ ነገ ህይወታችሁ ላይ ትልቅ ጠቃሚ ነገር እንደምታገኙበት አልጠራጠርም። ያ ብቻ ሳይሆን ቅድም እንዳልነው አጫጭር training ኦች፣ በጣም ወሳኝ training ኦች ይኖራሉ። Video editing፣ graphics ሊሆን ይችላል፣ graphic design ሊሆን ይችላል።
Even ቅድም እንዳልነው accounting, what call Peachtree accounting, yes, even ICT፣ በቃ real የሆነ በትክክል በተጨባጭነት የ theory ምናምን ሳይሆን real የሆነ practice የምታደርጉበትን አጋጣሚ ካገኛችሁ እመኑኝ ይህንን እድል እንዳታሳልፉ እንደው በአክብሮት እለምናችኋለሁ ማለት ነው። ምክንያቱም ወንድሞቻችን እህቶቻችን እያዩት ያለው መከራ ስለምናውቅ ነው ማለት ነው። እና እኛ በአንድም በሌላም ጊዜያችን ምናልባት ያንን ጊዜ ሳንጠቀም ቆይተን አልፎን ዛሬ ላይ ሊቆጨን ሁላ ይችላል። Actually እንደዚህ ያሉ እድሎችን በትክክል ከሚጠቀሙት ሰዎች ውስጥ አንዱ ነኝ ብዬ አስባለሁ እና ምንም አይነት አጋጣሚዎችን ብዙ ጊዜ አላሳልፍም። ነገር ግን ብዙዎችን ሰዎች ሳይ እንደዚህ ያለ ነገር ሲቆጩበት አያለሁ እና ምንድነው ማድረግ ያለባችሁ? አሁን በዚች እቺን አጭር ጊዜ ተጠቅማችሁ እንደዚህ ያሉ training ኦችን ብትወስዱ ያ ሰርተፊኬት እናንተ መጨረሻ ላይ ከምታገኙት ዲግሪ የበለጠ ልትሸጡት ትችላላችሁ ማለት ነው። ስለዚህ exit exam አልፋችሁ even ያን ሰርተፊኬት ከጎኑ ካላችሁ የ accounting ተማሪዎች እኔ auditing እችላለሁ፣ ሶፍትዌሩን በደንብ ሰልጥኛለሁ፣ Peachtree accounting እንደ ልቤ ነው calculate የማደርገው ብለህ የምትል ከሆነ immediately የትኛውን ቦታ ላይ ሊቀጥሩ ይችላሉ ማለት ነው። ስለዚህ ሁልጊዜ ቢሆን እንደዚህ ያለ አጋጣሚዎችን በደንብ መጠቀም አለብን። ይህ ጊዜ ከአንዴ ካለፈ አታገኙትም። ይህንን አጋጣሚ አታገኙትም። አሁን ላይ ተማሪ ነህ። ማንኛውም ሰው ብትለምን፣ ሳንቲም ብትለምን ሊረዳ ይችላል። ግን አንዴ ይሄንን ትምህርት ጨርሰህ ከወጣ በኋላ እመነኝ ማንም አይደለም ቤተሰብ ራሱ መለስ ብሎ አያይም ማለት ነው። ስለዚህ ያኔ የሚመጡ መከራዎች አሉ። ዛሬም ስራ አላገኘህም እንዴ? ዛሬም ሰፈር ላይ ነህ? ዛሬም ዲግሪ ተመርቀህ ቤት ላይ፣ ሌሎች ሰዎች ራሱ በእኛ ተስፋ እንዲቆርጡ የሚያደርግ ብዙ ገራሚ የሆኑና አሳዛኝ ነገሮች በወንድሞቻችን ላይ እየተፈጠረ ሌሎቹ psychological crisis ሁላ እንዲገቡ የሚያደርገው አንዱ ይሄ ነው። ስለዚህ hopefully እንደዚህ እንደዚህ ያሉ ነገሮች ላይ ክረምታችሁን የምታሳልፉ ከሆነ እመኑኝ መጨረሻ ላይ ትጠቀሙበታላችሁ ማለት ነው። Even ተማሪ ሆናችሁ graphic design፣ video editing የምትችሉ ወይም training ኡን ሰርቲፊኬት ይዛችሁ የምትመጡ ከሆነ በምትማሩበት ዩኒቨርሲቲ አካባቢ ላይ ራሱ ተቀጥራችሁ ሳንቲም እያገኛችሁ ስራ መስራት ትችላላችሁ፣ ትምህርታችሁን በጎን ለጎን ሳይነካ ማለት። ስለዚህ አጫጭር training ን የሚያክል ነገር ምንም አይነት ስለሌለ አሁን ላይ ማድረግ ያለባችሁ ይህንን ክረምት ተጠቅማችሁ short training ኦችን መውሰድ እንዳለባችሁ ልነግራችሁ ፈልጋለሁ። መቼ? አሁን ነው ወንድሜ። በህይወት ውስጥ ምንም አይነት ቀጠሮ አያስፈልግም። ምክንያቱም ጊዜ አንዴ ካለፈ በኋላ ወደኋላ መመለስ የማንችለው ውድ የሆነው ሀብታችን ጊዜ ነው ማለት። ስለዚህ ጊዜያችንን properly በመጠቀም ለህይወታችን ጥሩ ጥሩ ነገሮች፣ አንድ ወታደር አንድ ጥይት ይዞ ወደ ጦር ሜዳ የሚያመራ ከሆነ እመነኝ ይሞታል። ለምን? ያችን ጥይት ከተኮሰ በኋላ እጣ ፋንታው ሞት ነውና። ስለዚህ ሁሌም ቢሆን አንድ ወይ ሁለት ወይም ከዛ በላይ ሌሎች ሰርቲፊኬቶች፣ ዲግሪዎች እየያዝን ስንመጣ እንጠቀማለን ማለት ነው። እኔ ብዙ ጊዜ ለኮሌጅ አካባቢ፣ ዩኒቨርሲቲ አካባቢ ላይ ለሚማሩ ልጆች እንደውም ሁለት ሶስት ዲግሪ እንዲማሩ ነው እየመከርኩ ያለሁት ማለት ነው። ለምን? በዚህኛው ጋር ፋርማሲ ይማራሉ፣ እዚህኛው ጋር ደግሞ accounting ወይ ደግሞ business management ኮሌጅ ላይ ይማራሉ። ያ ምን ማለት ነው? ሲወጣ ያ ልጅ በአንዱ ባይሳካለት ወደ አንደኛው እጥፍ ይላል ማለት ነው። ስለዚህ አንድ ዲግሪ ይዘህ ወደ ዓለም ከምትቀላቀል መጨረሻ ላይ ሁለት ዲግሪ ምናምን ይዘህ ብትወጣ አሪፍ ነው። ዲግሪ ማብዛቱ ምናልባት ዋጋ የለውም ምናምን ብለህ ልታወራ ትችላለህ። እኔ እንደዚህ ዲግሪ ያለኝ ነገር ግን no፣ ካለመማር መማር ይሻላል። ካልተማረ ድሃ የተማረ ድሃ እንደሚሻል ምንም ጥርጥር የለውም። ስለዚህ ወጣት ነህ፣ እድሉን እስካገኘህ ድረስ እድልህን በደንብ መጠቀም ይኖርብሃል ማለት ነው። እና short training ኦች እንድትወስዱ፣ ለትምህርታችሁ ጠቃሚ የሆኑ ነገሮችን እንድታዩ፣ ያያም ካልሆነ ደግሞ summer ኣችሁን ኮርሳችሁን ወደኋላ እየተመለሳችሁ revise እንድታደርጉ፣ ተመራቂ ተማሪዎች ከሆናችሁ curriculum ኡ ወስዳችሁ በ curriculum ኡ መሰረት እንድታነቡ፣ ምናልባት አሁን ለ class ፈተና በፍጥነት ነው እየተማርን ያለነው አሁን ላይ። ስለዚህ ምናልባት ለ class በፍጥነት የሆነ ነገር አድርገን ልንወጣ እንችላለን። No፣ ያ ግን ለ exit exam አያዘጋጀንም። So አሁን ክረምቱን ተጠቅመን ሁለቱ ወሩን ራሳችንን refresh እያደረግን ጎን ለጎን ግን ማታ ማታ መስራት ማንበብ እንችላለን። ዝም ብለህ scroll እያደረግህ ቲክቶክ ላይ፣ social media ው ላይ ለዋዛ ፈዛዛ ጊዜህን የምታሳልፍ ከሆነ እመነኝ መጨረሻ ላይ regret እንደምታደርግ አልጠራጠርም። ስለዚህ ያ እንዳይሆን አሁን ላይ time ኣችንን properly manage እያደረግን ለህይወታችን ጠቃሚ የሆነ ለእኛ value add የሚያደርጉ ነገሮች ላይ focus ብናደርግ በጣም ትርፋማ እንሆናለን የሚል ምክር ለማስተላለፍ ነው ዛሬ በዚህ ብቅ ያልኩት። ምክንያቱም ሁላችንም በአንድም በሌላም እዚች ኢትዮጵያ የምትባል ሀገር ላይ ነው ያለነው እና የኑሮ ሁኔታውን እያየን ነው። ስለዚህ እነኚህ አጫጭር training ኦች በጣም ውድ እንደሆኑ እየገባን ስለመጣ ሁላችንም ክረምቱን ተጠቅመን እንደዚያ ያሉት ስልጠናዎች ላይ ጊዜያችንን ብናሳልፍ የሚል ነው። እና እንዲህ ያለውን ነገር እኔ ካየሁት ከተሞክሮም ለእናንተ share ባደርጋችሁ ምናልባት alarm ይሆናችኋል፣ የመነቃቂያ ይሆናችኋል ብዬ አስቤ ነው የገባሁትና እንደዛ ብታደርጉ በጣም አሪፍ ይመስለኛልና የምታገኙትን እድል ግን ለመጠቀም ቀጠሮ በምንም ታምር አያስፈልግምና በመጨረሻ ስለ ጊዜ አጠቃቀም አንድ ታሪክ ነግራችሁና የዛሬ ቪዲዮአችንን በዚህ እንዘጋለን ማለት ነው። በአንድ ወቅት ላይ አንድ ሚስኪን ድሃ ነበርና ያ ድሃ እንዳጋጣሚ የሆነ እዛ ሀገር አካባቢ ላይ መሪ፣ ጥሩ መሪ አለ፣ ለህዝቦች በጣም የሚያዝን፣ ብዙ ሰዎችን የሚረዳ ሰው አለ ተብሎ ይሄዳል ወደዛ ሰውዬ ጋር ማለት ነው። እና ልክ እዛ ሰውዬ ጋር እንደደረሰ ያ ሰውዬ በጣም በዙፋኑ ቁጭ ብሏል። ብዙ ሰዎች ተራቸውን እየጠበቁ ይገባሉ፣ ችግራቸውን እየፈታላቸው ይወጣሉ። እና ይሄ ሰውም ተራው ይደርስና ይገባል። ልክ እሱ እንደገባ ያ የዛ ሀገር ንጉስ ይህን ሰውዬ ያውቀዋል። ለካ በአንድ ወቅት ላይ አብረው ትምህርት ተምረው ነበርና ሲያየው አዲስ ፊት አልሆነበትም፣ አወቀው። ነገር ግን በኑሮ ተጎሳቅሏል፣ አልተመቸውም እና ይህን ሰውዬ አስገቡልኝ ይላል። ምክንያቱም በአንድ ወቅት ጓደኛው ስለነበር፣ ያውቀው ስለነበረ ማለት ነውና ያመጣዋል። ወንድሜ ሰላም ይለዋል። ምን እንዳግዝ ፈልገህ ነው ምናምን ብሎ ሲለው፣ አይ ጌታዬ፣ እኔ በህይወቴ በጣም የተጎሳቆልኩ የተቸገርኩ ሰው ነኝ። ብዙ ቦታ ለስራ አመልክቻለሁ። ነገር ግን ማንም እኔ እንዲቀበለኝ አልቻለም። ለምን ርካሽ ሰው አድርገው እንደሚያዩኝ አላውቅም ብሎ ይለዋል። እና ያ ሰውዬ ምን ነው፣ ምን አጥተህ ነው አለው። አይ የምበላው የምሰራውም ስራ የለኝም፣ ባለቤቴ ስራ የላትም፣ ሁለታችንም በችግር ውስጥ እየኖርን ነው ብሎ ለዛ አለቃ ወይም ደግሞ ለዛ ሀገር መሪ ይነግረዋል። እና ያ ሀገር መሪ ይዞት ወደ ጓሮ ይወጣና ይሄ መሬት የኔ ነው፣ እዚህ መሬት ላይ ብዙ ወርቆች አሉ። ስለዚህ ዛሬ እቺ ጀንበር እስከምትጠልቅ ድረስ እስከ ማታ የቻልከውን ያህል ቆፍርና ውሰድ፣ ይህንን ወርቅ ሸጥና ህይወትህን ትቀይራለህ ብሎ ይለዋል። በዚህም በጣም ይደሰትና ህይወቱ እንደሚቀየር በጣም ስላሰበ ወደ ቤቱ ፈጥኖ ይሄዳል። ቤት እንደሄደ ሚስቱን እቅፍ አድርጎ ዛሬ እዛ ሚስኪን አገር መሪ ጋር ሄጄ ወርቅ እንዳወጣና እንደወስድ ነግሮኛል። ከዚህ በኋላ በቃ ህይወታችን ተቀየረ ማለት ነው ብሎ ይላታል። እሷም በጣም ትደሰትና በል አሁን ቶሎ ሂድና ያንን ጀንበር ሳይጠልቅብህ ቆፍር ትለዋለች። እሱም አይ ጊዜው ገና ስለሆነ አሁን የምበላው ስሪልኝና እሄዳለሁ ይላታል። እሷም የሚበላውን ቶሎ ቶሎ ብላ ሰርታ ምሳውን ትሰጠዋለች። ያንን ምሳውን ከበላ በኋላ ቆይ ሰዓት ገና ስለሆነ ትንሽ nap ላድርግ፣ ለ30 ደቂቃ ያህል አረፍ ልበልና እሄዳለሁ ልተኛ ይላታል። አረ ግድ የለም ስትለው አረ ይበቃኛል ሰዓት አለኝ ምናምን ብሎ nap ያደርጋል። እሱ እንደተኛ እሷ ወደ ውሃ ትሄዳለች እና ወንዝ ቆይታ ስትመጣ ለ30 ደቂቃ ያለው ሰውዬ ለ2 ሰዓት ተኝቷል። አሁንም አልነቃም። ከዛ ትቀሰቅሰዋለች። ኧረ ሰዓት ሄደብህ፣ ምንድን ነው፣ ለምንድን ነው እንዲህ የምታደርገው? ይህን የመጣልን እድል እኮ ቶሎ መጠቀም አለብን ብላ ወርቁን አውጥቶ የሚይዝበት ከረጢት ታስይዘውና ይሄዳል። ልክ እየሄደ እያለ ወቅቱ ትንሽ ፀሐይ ነበረና በጣም ይደክመውና የሆነ ዛፍ አካባቢ ላይ አረፍ ልበል ቆይ ትንሽ ብሎ ጥላው ይመቸውና አረፍ ይላል። እዛ አረፍ እንዳለ እዛ ወርካ ስር ደገፍ እንዳለ በዛው እንቅልፍ ይዞት ይሄዳል። አሁንም ታዲያ እዛ ያለው እንቅልፍ ቀስቃሽ የሌለው ነበርና ሙሉ በሙሉ ተኝቶ እስከ ምሽቱ 1 ሰዓት ይተኛል። ልክ ከምሽቱ 1 ሰዓት አካባቢ ላይ ሲነቃ ጀንበር ጠልቋል። ያ ንጉስ ምንድን ነው ያለው እንግዲህ ዛሬ ጀንበር እስከሚጠልቅ ድረስ የምችለውን ያህል ቆፍርና ውሰድ ብሎታል። ነገር ግን እሱ እዛ ሳይደርስ ጀንበሩ ጠልቋል። ከዛ እየሮጠ ቢሄድም ያ የወርቅ ስፍራ በሩ ተዘግቶ ተቆልፎበት ማንም ሰው ሳይኖር ያገኛልና በጣም በመበሳጨት በማዘን ወደ ቤቱ ይመለሳል ማለት ነው። እና ውድ የዚህ ቻናል ተከታታዮች፣ ከዚህ ታሪክ የምንማረው ሁሌም ቢሆን እጃችን ላይ ያለው ሰዓት ከምንድን ነው ከወርቅ ይበልጣል። ድሮ time is gold ነው የምንለው፣ አሁን time is life ነው። በጊዜያችን መቀለድ የለብንም። ዛሬ social media ው disturb ያደርገናል። ብዙ ሰዓታችንን ቲክቶክ ላይ እናሳልፋለን፣ ፌስቡክ ላይ እናሳልፋለን። ነገር ግን እነኚህ ሁሉ እኛን የሚረብሹ ናቸው። ህይወታችን ወደኋላ መለስ ብለን ማየት አለብን። ቤተሰቦቻችን ምን ላይ እየኖሩ እንዳሉ፣ እኛ ምን ላይ እየኖርን እያለን፣ ነገ ደግሞ ምን እንደሚሆን፣ የኑሮ ውድነቱ፣ inflation ኑ ምን እያደረገ እንዳለ በደንብ ማወቅ አለባችሁ። ውድ ተማሪዎች፣ በደንብ ማስተዋል የማንጓዝ ከሆነ ህይወት አስቸጋሪ ነው የሚሆንብን። So ያገኘነውን እድል ያገኘነውን ጊዜ properly የማንጠቀም ከሆነ ነገ ቁጭት ቢመጣ ምንም የምናደርገው ነገር የለም። ይህ ሰውዬ የዛን ቀን ተርቦ ምሳውን ሰውቶ እንቅልፉንም ሰውቶ ሲቆፍር ውሎ ቢሆን ኖሮ ህይወቱ ይለወጥ ነበር። አንዳንዴ ነገ እያልን ቆይ ጊዜ ያለን ቆይ በኋላ የምንለው ነገር በፍጹም አያዋጣም። እድል ደግሞ አንዴ እንጂ ሁለቴ መጥቶ በራችንን ላያንኳኳ ይችላል እና ሁሌም ቢሆን የተሰጠንን እድል ሁሌ properly መጠቀም ለህይወታችን ጠቃሚ እንደሆነ መገንዘብ አለብን እላለሁ። ውድ የዚህ ቻናል ተከታታዮች፣ ይህን ቪዲዮ ተጠቅማችሁ የተወሰነ ክረምታችሁ ላይ plan ኣችሁን adjust እንድታደርጉ እንደሚያግዛችሁ ምንም ጥርጥር የለኝም። ከወደዳችሁት አሁንም ቪዲዮአችንን like እንዲሁም share ብታደርጉንና ቻናላችንን subscribe አድርጋችሁ ቤተሰብ ብትሆኑ ጠቃሚ ጠቃሚ የሆኑ ቪዲዮዎች፣ ምክሮች ልታገኙበት ትችላላችሁ። በሌላ ቪዲዮ እስከምንገናኝ ሰላም።